ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ከቶፕንሽ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ አርዕስቶቹን። በኢትዮጵያ እየተስተዋሉ ያሉ ግጭቶችን ለማስቀረት የሕግ የበላይነት መከበር አለበት ሲሉ የሲቪል ማህበራት ገለጹ። ኢትዮጵያ የፀሐይ ኃይልን ለመጠቀም የሚያስችል አስገዳጅ ሕግ ልታወጣ መሆኑ ተገለጸ። በማላዊ እስር ቤቶች ውስጥ የነበሩ 210 ኢትዮጵያውያን ወደ ሀገራቸው ተመለሱ። ብሔራዊ ባንክ በ2017 ከትግራይ ክልል 189 ኩንታል፣ ከአፋር ክልል ደግሞ 225 ኪሎ ግራም ወርቅ መግዛቱ ተገለጸ። ቻይና ቡርኪና ፋሶን ዘመናዊ መሳሪያ አስታጠቀች። በኢትዮጵያ እየተስተዋሉ ያሉ ግጭቶችን ለማስቀረት የሕግ የበላይነት መከበር አለበት ሲሉ የሲቪል ማህበራት ገለጹ። በኢትዮጵያ እየተስተዋሉ ያሉ ግጭቶችን ለማስቀረት የሕግ የበላይነት መከበር አለበት ሲሉ በሰላም ግንባታ ላይ የሚሰሩ የሲቪል ማህበራት አስታውቀዋል። የቪዥን ኢትዮጵያ ኮንግረስ ለዲሞክራሲ መስራችና ዋና ዳይሬክተር እንዲሁም የዓለም የሰላምና የመልካም ስነ ምግባር አምባሳደር ታደለ ደርሰህ ግጭት በበጎና በመጥፎ መንገድ ተብሎ እንደሚታይ ገልጸዋል። ይህንንም ሲያብራሩ ግጭት በበጎ መንገድ የእድገት ምንጭ ነው ያሉ ሲሆን፣ የሀገርን እድገት ለማስቀጠል፣ ሙስናና ብልሹ አሰራርን ለማስቀረት የሚደረጉ ግጭቶች በበጎ መንገድ የሚታዩ ግጭቶች እንደሆኑ አስረድተዋል። በተቃራኒው ደግሞ እኔ ብቻ ልጠቀም በሚል መንፈስ የሌሎችን ጥቅም በመጋፋት ሀገርን በሚጎዳ መልኩ የሚከሰቱ ግጭቶች በመጥፎ መንገድ የሚታዩ መሆናቸውን አንስተዋል። ፓርቲዎች ወይም ግለሰቦች ስልጣንን ከያዙ በኋላ የራሳቸውን ጥቅም ያስቀድማሉ፣ ይህም አንዱ የግጭት ምክንያት ይሆናል ብለዋል። አቶ አየለ አክለውም በኢትዮጵያ እየተስተዋሉ ያሉ ግጭቶችን ለማስቀረት የሕግ የበላይነት መከበር አለበት በማለት ገልጸዋል። ለግጭት መቀስቀስና መባባስ ምክንያት የሆኑ ግለሰቦች፣ ተቋማትና ባለስልጣናት በሕግ ፊት እኩል ተጠያቂ መሆን ካልቻሉ ግጭቶችን በሰላማዊ መንገድ ለመፍታት አይቻልም ሲሉ ተናግረዋል። በተጨማሪም በሀገሪቱ እየተስተዋሉ ያሉ ግጭቶችን ለማስቀረት የሰብአዊና ዲሞክራሲያዊ መብቶች ሊዳብሩ ይገባል፣ በዚህም ግጭት በውይይት መፈታት ይቻላል ብለዋል። የግሎባል ፒስ ባንክ መስራችና ስራ አስኪያጅ አቶ አረጋው አየለ በበኩላቸው በኢትዮጵያ ውስጥ እየታዩ ያሉ ግጭቶች ለመፍታት የመጀመሪያው የመንግስት ቁርጠኝነት መኖር ሲሆን ህዝቡን ለሰላም ማስተባበር አለበት ብለዋል። አቶ አረጋ አክለውም ጦርነትና ግጭትን ለማስቀረት የሁሉም ድርሻ ቢሆንም በመንግስት በኩል በሆደ ሰፊነት ግልጽ የሆኑ ውይይት አማራጮችን መጠቀም ያስፈልጋል ብለዋል። መንግስት ምቹ ሁኔታዎችን ፈጥሮ ህዝቡን ማወያየት ይጠበቅበታል ያሉም ሲሆን፣ መንግስት የሲቪል ማህበራት፣ የሃይማኖት አባቶችና ግለሰቦችን በሰላም ዙሪያ በጋራ መስራት እንደሚጠበቅባቸው አሳስበዋል። ኢትዮጵያ ከፀሐይ የኤሌክትሪክ ኃይልን ማመንጨት የሚያስችል አስገዳጅ ሕግ ለማውጣት ማሰቧን የውሃና ኢነርጂ ሚኒስቴር አስታውቋል። ኢትዮጵያ ካሏት ከፍተኛ እምቅ የሶላር ወይም የፀሐይ ኃይል ማመንጫ የተጠቀመችው 9 ሜጋዋት ብቻ መሆኑ ታውቋል። ይህ የተገለጸው በዛሬው ዕለት የውሃና ኢነርጂ ሚኒስቴር ከዓለም አቀፉ ሶላር አሊያንስ ጋር የ400 ሜጋዋት solar power እና የ700 ኪሎዋት የሰዓት solar mini grid ለማስጀመር የሚያስችለውን ስምምነት በተፈራረመበት ወቅት ነው። በዚህ ስምምነት ላይ ለመገናኛ ብዙኃን ጋዜጣዊ መግለጫ የሰጡት የውሃና ኢነርጂ ሚኒስቴር ዴኤታ ዶክተር ሱሌማን ወሊ በሀገሪቱ ያለው ኃይል በሚገባ አልተጠቀምንበትም ብለዋል። ከዓለም አቀፉ ሶላር አሊያንስ ጋር በመተባበር እየተሰሩ ያሉ የሶላር ኢነርጂ ከኢትዮጵያ ኤሌክትሪክ ኃይል ጀምሮ ሁሉም ተቋማት በክፍያ አገልግሎቱ እንዲያገኙ እንደሚደረግ ሚኒስቴር ዴኤታው ተናግረዋል። በዛሬው ዕለት በተፈረመው ስምምነት መሰረት ከ3 እስከ 6 ወር ባለው ጊዜ ውስጥ ፕሮጀክቱ ከየትኞቹ ቦታዎች ላይ እንደሚሰራ በመለየት የግንባታ ስራ እንደሚጀመር አብራርተዋል። አክለውም ከፍተኛ የሆነ የሶላር ወይም በፀሐይ የሚሰራ የኃይል ማመንጫ አቅም መኖሩን አንስተው በቅርቡ በተጠና አንድ ጥናት አዲስ አበባ ከተማ ላይ ብቻ እያንዳንዱ ቤት ላይ የሶላር ኢነርጂ መጠቀም ቢቻል በትንሹ የጊቤ 1ና 2ን የሚያክል ኃይል ማግኘት ይቻላል ተብሏል። በዛሬው ዕለት የማስተዋወቅ እንዲሁም ማህበረሰቡን ማስገንዘብ ስራ ላይ ትኩረት መደረጉን የገለጹ ሲሆን፣ በቀጣይ ግን ይህንን ቴክኖሎጂ የመጠቀም አስገዳጅ ሕግ እንደሚወጣ ተናግረዋል። በውሃና ኢነርጂ ሚኒስቴር ግቢ ውስጥ የ100 ኪሎዋት የሶላር ጣሪያ የመኪና ማቆሚያ ስራ ማስጀመሩን ያነሱት ሚኒስትር ዴኤታው፣ ይህም የታዳሽ ኃይል መፍትሄዎችን ከህዝብ መሰረተ ልማት ጋር በማዋሃድ ለግሉ ሴክተርና ለማህበረሰቡ አርአያ ለመሆን ያለውን ቁርጠኝነት ያሳያል ብለዋል። የውሃና ኢነርጂ ሚኒስቴር በዛሬው ዕለት ከዓለም አቀፉ ሶላር አሊያንስ ጋር አራት ፕሮጀክቶችን ለቀጣይ 5 ዓመታት አብሮ ለመስራት ተፈራርሟል። በማላዊ እስር ቤቶች ውስጥ የነበሩ 210 ኢትዮጵያውያን ወደ ሀገራቸው ተመለሱ። በማላዊ በተለያዩ እስር ቤቶች ውስጥ የነበሩ 110 ኢትዮጵያውያን ከነሐሴ 1 እስከ 7 2017 ዓ.ም ባለው ጊዜ ውስጥ ወደ ሀገራቸው መመለሳቸውን የኢፌዴሪ የውጭ ጉዳይ ሚኒስቴር አስታውቋል። ኢትዮጵያውያኑ ከኢትዮጵያ አየር መንገድ፣ ከዓለም አቀፍ ፍልሰተኞች ድርጅትና ዳሬ ሰላም ከሚገኘው የኢትዮጵያ ኤምባሲ ጋር በመተባበር መመለስ መቻላቸውን ሚኒስቴሩ ገልጿል። ዜጎች ሕጋዊ ቪዛ ሳይይዙ በህገወጥ መንገድ አዘዋዋሪዎች ደላሎች በመታለል ከፍተኛ ገንዘብ ጭምር በመክፈል በሞያሌ በኩል ከሀገር በመውጣት ከኬንያና የታንዛኒያ ድንበሮችን በማቋረጥ ወደ ደቡብ አፍሪካ ለመሻገር ጥረት እያደረጉ በሚገኙበት ጊዜ በማላዊ ሀገር የጸጥታ ኃይሎች በቁጥጥር ስር በመዋላቸው ለረጅም ጊዜ እስር ቤት ውስጥ የቆዩ ናቸው ተብሏል። ከዚህ ቀደም ድንበር የለሽ ዶክተሮች እነዚህ ኢትዮጵያውያን እስረኞችን አስመልክቶ ባወጣው መግለጫ ከ50 እስከ 60 ሰዎችን ለማኖር በተዘጋጀ አንድ ክፍል ውስጥ ሁሉም በአንድ ላይ ታስረው መቆየታቸውን መግለጹ ይታወሳል። ይህም በእስር ቤቶች ውስጥ ከመጠን በላይ መጨናነቅ ማስከተሉን የገለጸው የሐኪሞች ቡድን በቂ ያልሆነ ምግብና የንጽህና ሁኔታዎች ባለመኖራቸው ምክንያት በጣም አሳሳቢ ሁኔታ ላይ እንደሚገኙ አሳውቆ ነበር። የውጭ ጉዳይ ሚኒስቴር ባወጣው መረጃ ጉዳዩ ከሚመለከታቸው የማላዊ መንግስት ጋር በመነጋገር እንዲሁም የትራንስፖርት ወጪያቸውን ለመሸፈን ከዓለም አቀፍ የፍልሰተኞች ድርጅትና ከኢትዮጵያ አየር መንገድ ድጋፍ በማግኘት ዜጎቹ ወደ ሀገራቸው እንዲመለሱ ማድረጉን አስታውቋል። ዜጎች በህገወጥ ደላሎች በመታለል ህጋዊ ቪዛ ሳይዙ ወደ ተለያዩ ሀገራት በመጓዝ የተለያዩ ችግሮች እንዳይጋለጡ ራሳቸውን እንዲጠብቁ ሚኒስቴሩ አሳስቧል። ብሔራዊ ባንክ በ2017 ከትግራይ ክልል 189 ኩንታል፣ ከአፋር ክልል ደግሞ 225 ኪሎ ግራም ወርቅ መግዛቱ ተገለጸ። የኢትዮጵያ ብሔራዊ ባንክ በተጠናቀቀው በ2017 በጀት ዓመት ከትግራይ ክልል 189 ኩንታል ወርቅ፣ ከአፋር ክልል ደግሞ 225 ኪሎ ግራም ወርቅ ግዢ መፈጸሙ ተገልጿል። የትግራይ ክልል በተጠናቀቀው በጀት ዓመት 189 ኩንታል ወርቅ ለብሔራዊ ባንክ በማስገባት ከ250 ቢሊዮን ብር በላይ ገቢ ማግኘቱን የክልሉ ማዕድን ቢሮ ምክትል ኃላፊ አቶ ተስፋለም ሀድጉ አስታውቀዋል። በተመሳሳይም ከአፋር ክልል ወደ ብሔራዊ ባንክ 225 ኪሎ ግራም ወርቅ መቅረቡን ክልሉ አስታውቋል። ወደ ባንኩ ከሚገባው የወርቅ መጠን በእጥፍ መጨመሩን የክልሉ ማዕድን ሀብት ልማት ቢሮ ምክትል ኃላፊ አብዱል እንድሪስ ገልጸዋል። በ2016 በጀት ዓመት 96 ኪሎ ግራም ወርቅ ለብሔራዊ ባንክ መግባቱን ያስታወሱት ምክትል ኃላፊው በተጠናቀቀው 2017 በጀት ዓመት ይህ ቁጥር ወደ 225 ኪሎ ግራም ወርቅ ማሳደግ እንደተቻለ መግለጻቸውን ከፕሬስ ድርጅት የተገኘው መረጃ ያሳያል። በቤንሻንጉል ጉሙዝ ክልል በ2017 በጀት ዓመት ወደ ብሔራዊ ባንክ 4700 ኪሎ ግራም ወርቅ ማስገባቱን የክልሉ ማዕድን ሀብት ልማት ቢሮ ማስታወቁ ተዘግቧል። ቻይና ቡርኪና ፋሶን ዘመናዊ መሳሪያ አስታጠቀች። ቻይና ከምዕራባውያኑ ጋር ባላት አለመግባባት በተጣሉባት ማዕቀብ አቅርቦት ችግር ለገጠማት ቡርኪና ፋሶ የታጠቁ ተሽከርካሪዎችን፣ መድፍ ስርዓቶችን፣ ሽጉጥ፣ ሞርታርና የኤስአር 5 ሮኬት ስርዓቶችን ማስታጠቋ ተሰማ። ይህ የቻይና ተግባርም ለበርካታ ዓመታት በኔቶ አባል ሀገራት ስር የቆየውን የአፍሪካ የጦር መሳሪያ ትጥቅ አማራጭን የቤጂንግ የመከላከያ ኢንዱስትሪ በአህጉሩ ያለውን ተጽዕኖ የሚያሳይ ነው ተብሏል። የተሰሩ የታጠቁ ተሽከርካሪዎችና የጦር መሳሪያዎችን በማጓጓዝ በአፍሪካ ወታደሮች መካከል ወደ ቤጂንግ የመከላከያ ኢንዱስትሪ እየጨመረ ያለውን ለውጥ ያሳያል። ቡርኪና ፋሶ መከላከያን አሻሽሏል። በቻይና የተሰራ የታጠቁ ተሽከርካሪዎችን፣ መድፍ ስርዓቶችን። ቡርኪና ፋሶ በቻይና የተሰራ የታጠቁ ተሽከርካሪዎችን፣ የመድፍ ስርዓቶችን በማቅረብ መከላከያን ያሻሽላሉ። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ ያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።